አሰላሙ አለይኩም ወራህመቱላሂ ወበረካቱ። ውድና የተከበራችሁ የሙኻልድ የሙሀብት ተከታታዮች አቀስታ የት ናችሁ? አባ ቡሬ ገደል አቀስታ የናፈቀው ማለት ነው። አባ ቡሬ ገደል ይባላል ይሄ። አያችሁት? አቀስታ አባ ቡሬ ገደል ነው ይሄ። አባ ቡሬ ገደል ልጆች የት ናችሁ? አቀስታን አያችሁት? ይሄ ዋትያ አካባቢ ነው። እነዚህ የወንድሜ ልጆች ናቸው። ፍየል እያገዱ ይለፈልፋሉ። አባ ቡሬ ገደል ያደግንበት ትዝታ ያለባችሁ የኔ እናት ቢላልና ሶለይማን ይባላሉ እነዚህ ማለት ነው። እናታቸው እዚህ ናት። ኑሮን ለማሸነፍ ደፋ ቀና እያለች ነው። ወንድሜ ብቻውን ነው የያዛቸው። ወላሂ በጣም ያሳዝናሉ። ከገንፎ ወፈር ያለ ከሙቅ ወፈር ያለ ከገንፎ ቀጠን ያለ እየሰራ ነው የሚሰጣቸው። ማለትም ይቺ ዱንያ ከባድ ናት እና አላህ ይጠብቃቸው፣ እናታቸው ጋር በሰላም ያገናኛቸው። ያ ረብ ዱአ አድርጉላቸው በዛውም ማለት ነው። አይ ዱንያ ይቺ ህይወት እና ይሄን ይመስላል አቀስታ በጥቅሉ አባቡሬ ገደል። እስቲ ቆይ ደጋግሜ ላሳያችሁ። አባቡሬ ገደል ላሳያችሁ። ቆይ ትዝታ ያለበት ይሄውላችሁ፣ ይሄውላችሁ፣ ይሄውላችሁ ቢላል ነው እዚህ ጋር ይሄውላችሁ። ይሄ ታች አቀስታ ነው፣ ከታች የምታዩት ማለት ነው። ወደ ገነቴ መሄጃ ገነቴንም አሳያችኋለሁ። በነገራችን ላይ እምዬ ገነቴ እውነት ይሄ እኮ እውነትም አባ ቡሬ ገደል እዚህ እኮ ይሄ በጣም ገደል ስለሆነ ለምንም አይመችም። የሚገርመው ነገር እኔ አስታውሳለሁ እዛ አባ ቡሬ ገደል ላይ አቀስታ አንዲት ሴትዮ ልጃቸው ጋር ተጣልተው ሌሊት ሄደው በዚህ በአባ ቡሬ ገደል ተንከባለው የሞቱ ሴትዮ አውቃለሁ። እንዲያውም እንደ ተረቱም የሆነ ወሬ ስናወራ ካልተመቸሽ እባክሽ በአባ ቡሬ ገደል ግቢ እንል ነበረ። እና ይሄን ይመስላል። ይኸውላችሁ ገነቴ የገነቴ በጎ ፍቃድ አድርጎት ጀግኖች ናቸው እነዚህ። አረም እያረሙ ነው፣ አረም ላይ ናቸው። እምዬ ገነቴ፣ ወይኔ ገነቴን ደግሞ በጣም እኮ ነው የምወዳት። በጣም እኔ እንጃ በፍቅር ነው የምወዳት። ማለትም ሀገሪቱ የምትወደድ ናት። በጣም ለምለም የሆነች ሀገር ናት። ግን እኮ ወላሂ ወይኔ ሀገራችን ሀገራችን ያ አላህ ሀገሬን ሀገሬን አይልም ወይ ሰው። ሀገራችን እኮ እኛ በጣም ለምለም ናት። ማለት አሁን እዚህ ጋር ስንታይ እኛ ቸግሮን ወይም የሆነ ነገር ርቦን አይደለም። ሀገራችን እኛ እንደምትታየው ለምለም ናት። ለምለሚቱ ገነቴ አቀስታ የበጎ ፈቃደኝነት ማህበር። ያው እንግዲህ አቀስታና ገነቴ ናፈቃችሁ በፎቶ እንኳን ማየት ትችላላችሁ። አባቡሬ ገደልንም አሳየኋችሁ። ከዚህ ውጭ እኔ ምን ልሁን? ቆይ ሁልጊዜ መከራ፣ ሁልጊዜ ሁልጊዜ ጁንታ እናወራ። ጁንታን አላህ ከስሩ ንቅል አድርጎ ይጣልልን። ስግብግቡ ጁንታን ውይ ከስሩ ንቅል አድርጎ ይጣልልን ጁንታ። እንዴት ያምራል! አነሳሳቸው ራሱ በጣም ነው የሚያምረው።
እሺ። እናት ለምን ትሙት ትሂድ አጎንብሳ ተብሏል።